ሰላም እንደምናላችሁልን ክቡራና ክቡራን ተወዳጆቹ የመድፈኞች ቤተሰቦች እንደምናላችሁልን፣ ስለምታደምጡን ቆይታችሁን ደግሞ ከኛ ጋር ስለምታረጉ ከልብ ከልብ እናመሰግናለን። በተለያዩ ርዕሰ ጉዳዮች ከእናንተ ጋር ቆይታችን ይሆናል ማለት ነው። ቪክተር ዮኬሬሽ ለንደን ተገኝቷል። እንዴት አወቅነ? እንነጋገራለን። በደንብ አውቀናል። ቪዲዮችን ተመልክተናል። 14 ቁጥር የቴሪ ዳንኤል ኦነሪን iconic ማሊያ ከአንድሪያ በርታ እጅ ሲቀበል ከአርሰናል አፈትልኮ የወጣ leaked መረጃ ተመልክተናል። በ social media የተለያዩ ገጾች ላይ እሱን ተመልክታችሁ ሊሆን ይችላል። ስለሱ እንነጋገራለን። እንዴት አፈትልኮ እንደወጣም እናወራበታለን ማለት ነው። ቪክተር ዮኬሬሽ በመጨረሻ ሶባ ሪያሊቲ የአርሰናል የልምምድ ማዕከል ምሽት ላይ ተገኝቷል። Medical ኡን ዛሬ አከናውኗል። ስለሱ ጉዳይ ብዙ እንነጋገራለን። እንዲሁም ደግሞ ሚኬል አርቴታና ክርስቲያን ኖርጋርድ እሁድ በሲንጋፖር ከኒውካስል ጋር ስለሚደረገው ጨዋታ አስመልክተው ጋዜጣዊ መግለጫ ሰጥቷል። ስለ ብዙ ጉዳይ ነው ጋዜጣዊ መግለጫ የሰጡት። በተለይ ደግሞ ክርስቲያን ኖርጋርድ በዚህ እድሜ ወደ አርሰናል ስለመምጣቱ፣ ከቡድን ጓደኞቹ ስለተደረገለት አቀባበል፣ በቋሚ አሰላለፍ ውስጥ የመገኘትና ያለመገኘት እድሉ፣ እንዲሁም ደግሞ ለአርሰናል ምን መስጠት እንዳለበትና ለአርሰናል ያለውን ፍቅር ገልጿል። እሱን እንመለከታለን። እንዲሁም ደግሞ ሚኬል አርቴታ ስለ ዝውውር መስኮቱ፣ ተጨማሪ ተጫዋች ስለማስፈረምና ለማስፈረሙ፣ ቪክተር ዮኬሬሽ ጉዳይ ላይ ሀሳብና አስተያየቱን ሰጥቷል። በብዙ ጉዳዮች ነው ሀሳብና አስተያየቱን የሰጠው። ክርስቲያን ሞስኬራን በተመለከተ የሆነ ነገር ማለት ችሏል። እሱን እያንዳንዱ ጉዳይ እንመለከታለን ማለት ነው። እሁድ 8 ሰዓት ተኩል ቀን ከኒውካስል ጋር የሲንጋፖር የመጨረሻ ጨዋታውን ያደርጋል። ከዛ በኋላ አርሰናል ወደ ሆንግ ኮንግ ያመራና ሐሙስ ከቶተንሃም ስፐርስ ጋር ጨዋታውን ያከናውናል ማለት ነው። ቪክተር ዮኬሬሽ እሁድ ወደ ሲንጋፖር እንደሚያመራ እርግጥ ሆኗል። እሱን እናወራለን። አብራችሁን ቆዩ። እነዚህን ጉዳዮች ትሰማላችሁ። Subscribe አድርጉ። እንዲሁም ደግሞ የ like button ኡ መጫናችሁ አይርሳ። ሁሉንም ስለምታደርጉ፣ ጊዜያችሁን ከኛ ጋር ስለምታሳልፉ ከልብ እናመሰግናለን። Like፣ subscribe አይረሳ። በድጋሚ ነው። ከመሸጋገሪያ ሙዚቃ በኋላ እመለሳለሁ። አርሰናል ኢንፎ ነው። ቪክተር ዮኬሬሽ ወይም ደግሞ የቪክተር ዮኬሬሽ የዝውውር ሁኔታ መቼም የተለየ እንደሆነ ይታወቃል። መረጃዎች በሱ ዝውውሩ የሚወጡበት ፍጥነት፣ ጥራት፣ መጠን በጣም የተለያየና በጣም የሚያስደንቅ ይመስለኛል። መጀመሪያ ዝውውሩ ቀን ከተሰማ ጀምሮ የፖርቱጋል ሚዲያዎች ዜናውን ተቆጣጥረውት ነበር። እያንዳንዱ የአውሮፓ ሚዲያ መረጃዎች የሚያገኙ ከፖርቱጋል ሚዲያዎች ነበር። በተለይ ደግሞ ከአቦላ፣ ከሪካርዶ ፖርቱጋሎ እንዲሁም ደግሞ ከሲኤንኤን ፖርቱጋል ነበረ። አሁን ደግሞ ተከርብቶ መረጃዎች ሁሉ የእንግሊዞች ዋናዎቹ ምንጭ ሆኗል። የእንግሊዝ ሚዲያዎች ዘ አትሌቲክ፣ እንዲሁም ደግሞ ቴሌግራፍ፣ ዴይሊ ሜል፣ ዴይሊ ስታር፣ ዘ ጋርዲያን አሁን ደግሞ የተቆጣጠሩት ሆኗል ማለት ነው። እያንዳንዱ መረጃ ከ website ኦች፣ ከቴሌቪዥን ቻናሎች በፍጥነት በፍጥነት የሚወጣና ይገርመኛል የቪክተር ዮኬሬሽ የዝውውር ጉዳይ ማለት ነው። እንግዲህ ትናንትና በነበረን ቆይታ ላይ ቪክተር ዮኬሬሽ ትናንትና እንደሚገባ ነግረናቸው ነበር፣ ወይም አርብ ወደ ለንደን እንደሚመጣ ነግረናቸው ነበር። እርግጥ አንድ የቱርክ ጋዜጠኛ እንግሊዝ እንደሚገኝ ተናግሮ ነበር። እሱ ብቻ ሲሆን አንድ የፖርቱጋል ሚዲያዎች እንግሊዝ እንደሚገኝ ገልጾ ነበር። ግን እሱ እንዳልሆነ ውሸት መሆኑን ተመልክተናል። ስካይ ትናንትና ለሰራንላችሁ ፕሮግራም ላይ ዛሬ ብለን አርብ ማለት ነው ወደ ለንደን እንደሚገባ ነግረናችሁ ነበር። ከዛ ኤስኤም ስፖርት ኤጀንሲ ወይም ኤስኤም ፉትቦል ማኔጅመንት የሚባል የኢንስታግራም account ቪክተር ዮኬሬሽ ወደ አውሮፕላን ሲገባ ከ agent ኡ ጋር አስመለከተን። ኤችኤም ፉትቦል ማኔጅመንት ማለት የሐሰን ሳታኪያ company ማለት ነው። የቪክተር ዮኬሬሽ agent company ማለት ነው። Officially የራሳቸው page ወደ private jet ሲገቡ አስመለከቱን ከማዮርካ ወደ ለንደን ሲበሩ ማለት ነው። ከዛ በኋላ አታምኑ ሚዲያዎች በሙሉ ያን አውሮፕላን trace አድርገው ሲከታተሉት ነበረ፣ ወይም ደግሞ ጉዞውን እያንዳንዱ ደቂቃ በሰማይ ላይ የት ላይ እንዳለ ሲከታተሉት ነበረ። በጣም ሲደንቀኝ ነበር። ይሄን ያደረጉት ተራ ሚዲያዎች ብቻ ነው። በጣም ትልልቁ ሚዲያዎች ከተነሳበት አውሮፕላን ጀምሮ የአውሮፕላኑን እያንዳንዱን ከፍታ ሲከታተሉት ነበር። ከዛ በኋላ ከአርሰናል ማምለጥ አልቻለም። እንግዲህ አርሰናል ተጫዋቾች ከአውሮፕላን እንዳረፉ ገና sporting director ኡ አንድሪያ በርታ ቀረብ ብሎ ማሊያቸውን በእጃቸው ሲሰጣቸው ይታያል። ለሁሉም አይታችሁት ከሆነ የክርስቲያን ሞስኬራን ማስታወቂያ አርሰናል official የዩቲዩብ page ላይ ገብታችሁ መመልከት ትችላላችሁ። ገና ከአውሮፕላን ሲወርድ ነው የሚሰጠው ማሊያውን። ወይም ደግሞ ለማርቲን ዙቢሜንዲን ያን ሲያደርግ ተመልክተናል። ለክርስቲያን ኖርጋርድ ያን ሲያደርግ ሚኬል አርቴታ ተመልክተናል። ለኖኒ ማዱዌኬ እንኳን ማለት አንድሪያ በርታ ያን ሲያደርግ ተመልክተናል። እና አውሮፕላኑ እንዳረፈ መጀመሪያ ሀሰን ሳታኪያ ወረደ፣ ዘግይቶ ራሱ ወረደ ቪክተር ዮኬሬሽ። ገና ከርቀት የተቀረጸ ቪዲዮ ነው። በ social media ዎች ላይ ተመልክታችሁታል ብዬ አስባለሁ። አንድሪያ በርታ ቀረብ ብሎ ማሊያውን በካርቶን በታሸገ ሲሰጡት ተመለከትን ማለት ነው። ከዛ በኋላ ወደ ተቀረበለት ባስ መኪና ሳይሆን agent ኡ፣ ቤተሰቦቹ በሙሉ ወደ ሌላ መኪና ገቡ። እሱ ግን አርሰናል ወዳዘጋጀለት 3 ቁጥር መኪና ሲገባ ተመለከትነው። ወደ መኪና የገባ እሱና አንድሪያ በርታ ብቻ ነበሩ ማለት ነው። ቀጥታ ያመሩት Hand of Arsenal ከዛ በኋላ በትዊተር account ኣቸው ቀጥታ ያመራው ወደ ሶባ ሪያሊቲ ነው። 3 ሰዓት ከ20 በኢትዮጵያ ሰዓት አቆጣጠር ከምሽቱ ትናንትና ማለት ነው ለንደን የደረሰው። ከዛ በኋላ በቀጥታ ወደ ሶቢያ ሪያሊቲ ነው ያመራው፣ ወደ አርሰናል የ training facility ማለት ነው። Medical ያከናውንላታል ተብሏል። እንዲሁም ደግሞ አንዳንድ የ photoshoot ኦች ይወሰዱና ዛሬ ማለት ነው ቅዳሜ medical ኦችን ያደርጋል። እንዲሁም ደግሞ አንዳንድ የ photoshoot ኦች ይወሰዳሉ። ነገ በቀጥታ ወደ ፖርቱጋል አልቲ ወደ ሲንጋፖር ያቀናል። ፖርቱጋል ካፌ እንዳለ ነው እንግዲህ የስፖርቲንግ ሊዝበን ጫና ይመስለኛል። ወደ ሲንጋፖር በቀጥታ ያመራል። እንዲሁም በሲንጋፖር ከሚኬል አርቴታና ከአንዳንድ staff ኦች ጋር medical እንዲሁም ደግሞ ተጨማሪ photoshoot ኦች ካረገ በኋላ ነው የአርሰናል official announcement የሚኖር ተብሏል። ስለዚህ እኛ ትናንትና እሁድ official announcement ይኖራል ብለናል። አይመስለኝም። አሁን official announcement እሁድ ስለመኖሩ እርግጠኛ አይደለም። አንድም አርሰናል እሁድ ጨዋታ ስላለው የ social media page ኦች እንዲጨናነቁ የሚፈልግ አይመስለኝም። ስለዚህ ሰኞ ወይ ማክሰኞ official announcement ሊኖር የሚችልበት እድል ሰፊ ነው። የተለየ official announcement ይኖራል ተብሎ ይገመታል። አንደኛ የሚለብሰው iconic የሆነውን የቴሪ ዳኒ ኦነሪን 14 ቁጥር ነው። ለሚኬል አርቴታ በመጀመሪያው ስልክ ግንኙነታቸው ነው እንግዲህ የማሊያ ቁጥር የመረጠው ተብሏል። አርሰናል ሶስት ቁጥሮችን አቀረበለት፣ ግን እሱ አርሰናል ያቀረበለት እንኳን 14 ቁጥር መልበስ እንደሚፈልግ ገለጸ ነው የሚባል። 10 ቁጥር እንዲሁም ደግሞ ተጨማሪ ሌሎች ቁጥሮችና 14 ቁጥር ቀረበለት፣ ግን እሱ 14 ቁጥርን እንደመረጠ ነው የተገለጸ። ይህን iconic የቴሪ ዳንኤል ኦነሪን ማሊያ ሊለብሰው ነው ማለት ነው። ቴሪ ዳንኤል ኦነሪ ከመለበሰው በኋላ ማለት የተለያዩ ተጫዋቾች ለብሰውት ተመልክተናል። ቲዮ ዋልኮት ለብሶታል። ከዛ በኋላ ደግሞ ኤዲ ኒኪታ ለብሶት ተመልክተናል። አሁን ግን typical የአጥቂ ስፍራ ተጫዋች ይሄን 14 ቁጥር ማሊያ ለብሶ እንመለከታለን ማለት ነው። የተለየ ስሜት ነው የሚኖረው ማለት ነው። እንግዲህ የ photo shoot ኦቹን announcement ኡ በጣም የተለየ ይሆናል ተብሎ ይጠበቃል። አንድም በእሱ የደስታ አገላለጽ አርሰናል በጣም ከባድ market ይሰራል ተብሎ ይጠበቃል። ወይም ደግሞ በጣም ሳቢ የሆነ announcement ይኖራል ተብሎ የሚጠበቀው። እንግዲህ የተጫዋቾች official አገላለጽ ወይም announcement ኦች እየተሻሻሉ እንደመጡ ይታወቃል። ባርሴሎናና ሪያል ማድሪድ ዝም ብሎ ተጫዋቾች የሚያስተዋውቁት በቢሮ ውስጥ ማለት ግን ናፖሊ በጣም የተለየ ተጫዋች announcement አለው። በእንግሊዝ ደግሞ ወልቭስ በጣም የሚገርም የተጫዋቾች announcement አለው። አርሰናል አሁን ቪዲዮዎች የሚሰራበት መንገድ በጣም የተለየ ነው፣ ቆንጆ ነው። የቪክተር ዮኬሬሽ ግን በጣም የተለየ ይሆናል ተብሎ ይጠበቃል። እንዳልኳችሁ አንድም 14 ቁጥር ነው የሚለብሰው የቴሪ ዳኒ ኦነሪ፣ ሁለቱም የእሱ ደስታ አገላለጽ ከኤምሬትስ ስታዲየም በፊት በሶቢያ ሪያሊቲ የ photoshoot ኦች ላይ እንዲታይ ይፈልጋል። ወይም ደግሞ ማሊያውን ለብሶ ሲተዋወቅ ያን celebration ኑ እንዲታይ ይፈልጋል። ሁለት እጆቹን አፉን ከድኖ የሚታይበት በጣም crazy የሆነ የደስታ አገላለጹ ማለት ነው። እሱ እንዲታይ ይፈልጋል። ስለዚህ announcement ኡ በጣም የተለየ የሆነ ይሆናል ተብሎ ይጠበቃል። በጣም እኔ exciting ነኝ፣ ምክንያቱም ያን 14 ቁጥር ማሊያ ከሱ ጀርባ ላይ ለመመልከት ማለት ነው። Officially ለንደን ገብቷል። ሶቢያ ሪያሊቲ ደርሷል። አንድሪያ በርታ ጋር እና ከአርሰናል የ photoshoot ባለሙያዎች ጋር ተገናኝቷል። እሱ አሁን እርግጥ ነው፣ ምክንያቱም ቪዲዮዎችን ማየት ስለቻልን ማለት ነው። ተጨማሪ መረጃዎች ዛሬ ይወጣሉ ተብሎ ይጠበቃሉ። Medical ኡን ካረገ በኋላ እርግጥ ማታ ነው እንግዲህ ይህን ቪዲዮ ስሰራላችሁ medical ኡን እያደረገ እንደሆነ ነው የሚሰማኝ፣ ግን መረጃዎቹ ዘግይቶ ይወጡልናል፣ እናንተ ጋር እናደርሳለን ማለት ነው። ግን ቪክቶር ዮኬሬሽ አሁን ሙሉ በሙሉ በአርሰናል ተጫዋችነት ስሜት ውስጥ ነው የሚገኘው፣ ምክንያቱም ሶቢያ ሪያሊቲ ላይ ስለሚገኝ ማለት ነው። እሱን አደረስ ነው። ወደሚቀጥለው መረጃ እናምራ። ወደ ሚኬል አርቴታ press conference ስናምራ ከክርስቲያን ኖርጋርድ ጋር በመሆን ነው ለእሁዱ ቀን 8 ሰዓት ተኩል ከኒውካስል ጋር ለሚደረገው የሲንጋፖር የመጨረሻ የቅድመ ውድድር ጨዋታ ጋዜጣዊ መግለጫ መስጠት የቻሉት። ለየራሳቸው ለሚኬል አርቴታና ለክርስቲያን ኖርጋርድ የተለያዩ ጥያቄዎች ሲቀርቡላቸው ነበር። ወይም ደግሞ ለእያንዳንዱ አብረው ተቀምጠው table ላይ የተለያዩ ጥያቄዎች ሲቀርቡላችሁ ነበር። እያንዳንዱን በ order ኣችሁ ነው እንግዲህ each word የምናስቃኛችሁ ማለት ነው። ለሚኬል አርቴታ መጀመሪያ የቀረበለት ጥያቄ ክርስቲያን ሞስኬራ ቀደም ብሎ ወደ ቡድኑ መምጣቱ ወይም ደግሞ ባላችሁበት እንዲደርስ ማድረጋችሁ ያለው ነገር ወይም ደግሞ ያለው ጥቅም ምንድን ነው ብሎ ጠይቆት ነበር። በትክክል አለ። እሱን በማግኘት በጣም ደስተኛ ነኝ አለ። ለረዥም እና ለረዥም ጊዜ ስንከታተለው የቆየነው ተጫዋች ነው። እኛን ሊቀላቀለን ወስኗል። እርሱን ከእኛ ጋር በማግኘታችን በጣም በጣም ደስተኞች ነን። በተከላካይ መስመር ውስጥ የሚፈጥርልን depth እና ጥራት ከፍ ያለ ነው ሲል ለክርስቲያን ሞስኬራ ያለውን አድናቆት መግለጽ ችሏል።
ማንኛውም ተጫዋች ተጨማሪ ፊርማዎች ወደ ኢሲያ የመምጣት እድል አላቸው ወይ ብሎ ጠይቆት ነበር። ያ ማለት ዮኬሬሽን ለማለት ፈልጎ ነው። አዎ፣ በእርግጠኝነት ከተጫዋቾች ጋር ሁሉንም ነገር ከመረመርንና በተቻለ ፍጥነት ከቡድኑ ጋር ልናዋሃድ እንደምንፈልግ ግልጽ ነው። ከኖኒ ጋር የተወሰነ ጊዜ ስለሚያስፈልገው አለ። ኖኒ ያለው ኖኒ ማዱዌኬን ስለሚያስፈልገውና አጭር እረፍት ሊወስድ ስለሄደ ከኛ ጋር መቀላቀል አልቻለም። እሱ ከኛ ጋር መቆየትን ፈልጎ ነበር፣ ግን እረፍት ይገባዋልና ያን ሰጥተነዋል። ሌሎች ግን ወዲያውኑ ማድረግ ከቻልን ጥሩ ነው ብዬ አስባለሁ። ስለዚህ እሱ ቡድን መቀላቀል ይጀምራል። እርስ በርስ ይተዋወቃሉ። ምክንያቱም ከመጡ አለ እነሱ ከመጡ፣ እሱ ሳይሆን እነሱ ከመጡ ቡድን ይቀላቀላሉ። እናም እርስ በርስ ይተዋወቃሉ። እኛ ልናስቀምጠው የምንፈልገውን ሀሳብ በቀላሉ ማግኘት ይችላሉ ሲል ተናገረና እሱ ኮንትራቱ ካለቀ ዮኬሬሽ እነሱ እንደሚቀላቀል ነው የገለጸ። ከዛ ጋዜጠኛው ገብቶታል። ቪክቶር ዮኬሬሽ ላይ ያላችሁ ፍላጎት እንዴት ነው ብሎ ጠይቀው በሚያሳዝን ሁኔታ ስለ እኛ ተጫዋች ስላልሆኑ ጉዳዮች መናገር እንደማልወድ ታውቃላችሁ። አዲስ ነገር የሚኖር ከሆነ ክለቡ በቅርብ ሰዓታት ውስጥ አዲስ ነገር ይናገራል ሲል ትናንትና መናገር ቻለ ማለት ነው። ክለቡ አዲስ ነገር ካለ የሚያሳውቃቸው ይሆናል ሲል ነው ስለ ቪክተር ዮኬሬሽ መናገር የቻለው። ከዛ ለክርስቲያን ኖርጋርድ የቀረበ ጥያቄ ነበር። ክርስቲያን ከአርሰናል ጋር ባደረገው የቅድመ ውድድር ጊዜ እስካሁን ስለተሰሙ ስሜቶች ጠይቀውት ነበረ። በጣም ጥሩ ነው አለ። ልጆቹ በእውነቱ በጥሩ ሁኔታ ነው የተቀበሉኝ። በእርግጥ ብዙ መረጃዎች እዚህ ከመምጣት በፊት ደርሰውኛል። ብዙ አዳዲስ ልምምዶችን ጋር እየሰሩ ነው የሚገኙ። በተለይ የ pitch ነገሮች ለእኔ አዲስ ናቸው አለ። በአርሰናል የሚሰጡት የሜዳ ላይ ልምምዶች አዲስ ናቸው አለ። ግን የምር ጥሩ እንኳን ደህና መጣ አቀባበል ነው የተደረገልኝ። እንዳም ደግሞ እንደዛ ተሰምቶኛል። እስካሁን ጥሩ የቅድመ ውድድር ዘመን እያሳለፍኩ ነው ሲል ነው እንግዲህ መናገር የቻለ። ሚኬል አርቴታ በገብርኤል ማጋሌሽ እና በዩሪያን ቲምበር የአካል ብቃት ላይ ጥያቄዎች ቀርበውለት ነበረ። ጋቢ በስልጠና ላይ ትንሽ ህመም ተሰምቶት ነበረ። እናም አደጋውን ልናስወግድ ስለፈለግን ከኛ ጋር ጥቂት እረፍት እንዲወስድ አድርገነዋል። በሚቀጥለው ሳምንት ልምምዱን ይጀምራል። ጋቢ ማጋሌሽን በሚቀጥለው ሳምንት ጋቢ ማጋሌሽን ነው እኛን ይቀላቀላል ያለን። እንዲሁም ደግሞ ገብርኤል ኢየሱስም በሚቀጥለው ሳምንት ወደዚህ ይመጣል እና አብሮን ይቀላቀላል ሲል ተናገረ። እናም ልምምዱን ያደርጋል ብዬ ተስፋ አድርጋለሁ። ዩሪያን ቲምበርን ነው በጣም የቀረበ ነው፣ ከኛ ጋር ነው ያለ። ግን የቀዶ ሕክምናውን ካረገ በኋላ ማገገም ስለሚያስፈልገው እያንዳንዱን ነጥብ መመልከት ነበረብን። እናም አሁን እያንዳንዱን ነጥብ አሳክቷል። በሚቀጥሉ ጥቂት ቀናት ውስጥ ከኛ ጋር በቡድን ልምምድ ማድረግና ወደ ጨዋታ ሲመለስ ትመለከቱታላችሁ ሲል ነው ስለ ዩሪያን ቲምበርም መናገር የቻለው። ቀጣዩ ጥያቄ ለክርስቲያን ኖርጋርድ ነበረ። በሚቀጥለው ሳምንት ከቀድሞ አሰልጣኝ ቶማስ ፍራንክ ጋር ትገናኛለህ ብለው ጠየቁት። ምክንያቱም አርሰናል ሐሙስ ከቶተንሃም ሆትስፐር ጋር የቅድመ ውድድር ጨዋታ በሲንጋፖር ሆንግ ኮንግ ያረጋል። ይቅርታ፣ በሆንግ ኮንግ ያረጋል። ለመጀመሪያ ጊዜ ነው የለንደን የሰሜን ለንደን ደርቢ ከእንግሊዞች ሲከናወንና ደግሞ የቶተንሃም ሆትስፐር አሰልጣኝ ቶማስ ፍራንክ እንደሆኑ ይታወቃል። የብሬንትፎርድ የቀድሞ የስራ ባልደረቦች ይገናኛሉ ማለት ነውና ክርስቲያን ኖርጋርድ it's fine ያለ normal ነው አለ። የቅድመ ውድድር ጨዋታዎችን እናሸንፈዋለን። እናም ለውድድሩ ዝግጁ ነን እንገኛለን። በቀጥታ season ኡ ስንገባ ዝግጁ ለመሆን ይህን ጨዋታ ማሸነፍ ይገባናል። እሱን በዛ መንገድ ነው የምመለከቱ። በብሬንትፎርድ ከእሱ ጋር በጣም ጥሩ ጊዜ አሳልፌያለሁ። ህይወት ግን እንዲህ ይቀጥላል አለ። ለእኔ ሌላ ቦታ ነኝ፣ እሱም ሌላ ቦታ ነው የሚገኙ። አዎ፣ በእርግጥ ከእሱ ጋር ለረዥም ጊዜ ከተጫወትኩና ከሰራው በኋላ፣ ጥሩ ግንኙነት ከመሰረትን በኋላ ተለያይተናል። ከእሱ ጋር በጣም አስደሳች ጊዜ ነበረን ሲል ነው እንግዲህ መናገር የቻለው በአክብሮት ማለት ነው። ከዛ በኋላ ስለ ሚኬል አርቴታን ስለ ዝውውር እና market ውስጥ ስላለው ነገር ጠየቁት። ክለቦች በተለይ እየተሳተፉበት ስላለው ጉዳይ፣ ቼልሲ እያስፈረሟቸው ስላሉት፣ ሲቲ እስካሁን እያስፈረመን የሚገኙ፣ ሊቨርፑል በጣም በ aggressive ነው ዝውውር ላይ እየተሳተፈ የሚገኙና ስለዚህ ጉዳይ ጠየቁት። የውድድሩ ባህሪ ነው አለ። ከዓለም ዋንጫ በፊት፣ ከዓለም ክለቦች ዋንጫ በፊት በቀጥታ አይተሃል ማን ሲቲ ምን እንዳደረገ፣ ቼልሲዎች ያደረጉትን ተመልክተሃል። ማንቸስተር ዩናይትድ፣ ስፐርስ፣ በእርግጥ ደግሞ ሊቨርፑል ከፍ ባለ ሁኔታ ተጫዋቾችን ያስፈረሙ ይገኛሉ። ስለዚህ እያንዳንዱ ክለብ በጣም በጣም ንቁ ሆኖ ይታየኛል። ስለዚህ የእኛ ብቻ አይደለም ማለት ሁሉም ክለብ እያስፈረመ ነው የሚገኙ። ሁሉም ክለብ መሻሻልን ይፈልጋል። የቡድን ጥራት ከቡድን ጥልቀት ጋር መጨመር ይፈልጋል። ስለዚህ የእኛ የተለየ አይደለም ከሌሎቹ ቡድኖች ጋር ያደረግነው ሲል ተመሳሳይ ወደ ዝውውር የገቡበት መንገድ ከሌሎች ክለቦች ጋር ተመሳሳይ እንደሆነ ለማብራራት ሞከረ ማለት ነው። ሚኬል አርቴታ በክለቡ ስላለው አጨዋወት ደግሞ ጠየቁት ክርስቲያን ኖርጋርድን ማለት ነው። ሚካኤልና ተጫዋቾች በተሻለ ፍጥነት፣ ሚካኤል ቅድም የተናገረውን ነገር ግንዛቤ ውስጥ ማስገባት ያለብን ይመስለኛል አለ። ተጫዋቾችን በፍጥነት ማግኘት እንደሚፈልግ ተናግሯል አለ። የቅድመ ውድድር ዘመን ከመጀመሪያው ቀን ጀምሮ ከቡድኑ ጋር መሆን ችያለሁ። ብዙ የጠቀመኝ ይመስለኛል ከመጀመሪያው ቀን ጀምሬ መገኘቴ። እኔ አሁን ብቀላቀልም ከነበረው ጨዋታ ውህደት አንጻር ከታችኛው level ርቄያለሁ አለ። ማለት አርሰናል ጋር ስመጣ ከነበረኝ level ከተጫዋቾች ጋር ካለኝ ክፍተት ጋር ርቄያለሁ፣ ከፍ ብያለሁ።
ከታችኛው አንጻር level ከፍ ብያለሁ ወይም ደግሞ ለመግባባት ሞክሬያለሁ አለ። ስለዚህ እስካሁን ድረስ ድንቅ ነበርን። በጣም ጥሩ ቡድን ነው። Good group staff ሲል ነው የገለጸው። እናም በዙሪያ ያሉ ሁሉም ሰዎች ነገሮችን በጣም ቀላል እንዲሆን አድርገውልኛል ሲል የቡድን አጋሮችን ነው ማድነቅ ማመስገን የፈለገው። በአርሰናልና በብሬንትፎርድ የክርስቲያን ኖርጋርድ ሚና ይለያይ ይሆን ሲሉ ጠይቀውት ነበረ። ክርስቲያን ኖርጋርድ በእርግጥም ይለያያል አለ። ይህ በጥራት በክለብ መጠን ከፍ ያለ ክለብ ነው አውቃለሁ። ስለዚህ ይሄ ልዩነት አለው። ግን እኔ ደግሞ የሆነ ነገር ለማበርከት መጥቻለሁ። በእርግጥ እንደዛ ባይሆን ኖሮ እዚህ አልገኝም ነበር አለ። ነገር ግን እኔ እዚህ በእኔ ላይ ነገር ግን አለና እዚህ ጋር ለማብራራት ይቅርታ አድማጮች፣ ነገር ግን እኔ እዚህ በምጫወትበት ቦታ ላይ የዓለም ምርጥ ተጫዋቾች እንዳሉ አውቃለሁ አለ። Look እንግዲህ ያደነቃቸውን ማለት ነው። እንግዲህ ዲክላን ራይስን፣ ማርቲን ዙቢሜንዲን ያደነቀበት ቃል ነው። እኔ እዚህ ከተገኘው በኋላ በቦታዬ ላይ የዓለም ምርጥ ተጫዋቾች እንዳሉ አውቃለሁ አለ። ስለዚህ ፉክክሩ ቀላል አይደለም አለ እና ከማርቲን ዙቢሜንዲና ከዲክላን ራይስ ጋር የሚያደርገው ፉክክር ከዓለም ምርጥ አማካኞች ጋር እንደሚያደርገው ነው መናገር የቻለ። በሳምንቱ መጨረሻ በሜዳ ላይ የምታያቸው ነገሮች ሁሉም ነገሮች ይወስኗቸዋል። እናም የተለያዩ ነገሮች በእግር ኳስ ውስጥ ይከሰታሉ። እናም ይህንን ቡድን በሜዳ ውስጥም ከሜዳ ውጭም ለመርዳት ተስፋ አደርጋለሁ፣ ለመርዳት እዚህ ተገኝቻለሁ፣ እናም ተስፋ አደርጋለሁ፣ ያን አደርጋለሁ ሲል ነው እንግዲህ መግለጽ የቻሉ። ክርስቲያን ብዙ ጨዋታ የመጫወትን ይጠብቅ እንደሆነ ጠየቁት። ወይም ደግሞ በውድድር ዓመቱ መጨረሻ ላይ ብዙ ጨዋታ እጫወታለሁ ብለህ ታስባለህ ብለው ጠየቀው ጋዜጠኞች። ዋናው ነገር ስለመገኘት ነው አለና በጣም professional የሆነ መልስ ነው የተናገረ። እንግዲህ ክርስቲያን ኖርጋርድ በልምድ አርሰናል በብዙ ነገር እንደሚጠቅም መናገር ይቻላልና ያን ነገር ነው መናገር ይቻላል። ስለ መገኘት ነው ዋናው አለ። Availability ነው፣ ብቁ ሁኜ መገኘት ነው ዋናው አለ። 38 ጨዋታዎችን ሁለት የ cup ጨዋታዎችን መጫወት ለምጃለሁ አለ። ግን እዚህ ከፍ ይላል፣ 60 ጨዋታዎች ሊጠጋ ይችላል አለ። ስለዚህ ሙሉ ቡድኑ ለአሰልጣኙ ያስፈልገዋል። ለእኔ ዋናው ነገር መገኘት ነው። እድሎችን እንደሚመጡ አውቃለሁ፣ እድሎች እንደሚመጡ አውቃለሁ። ስለዚህ እድሎች በሚመጡበት ጊዜ ያን risk መውሰድ ነው አለ እንጂ አሁን ስለሚጫወተው ጨዋታ ቁጥር እንደማያሳስበው ተናገረና availability መገኘት በጣም ወሳኝ እንደሆነ፣ ሳይጎዱ በብቃት ውስጥ መገኘት ወሳኝ እንደሆነ፣ እንደዛ የሚሆን ከሆነ የጨዋታ ጊዜ እንደሚመጣ እርግጠኛ ሆኖ ነው እንግዲህ መናገር የቻለው ማለት ነው። ለሚኬል አርቴታ ቀጣዩ ጥያቄ ለእሱ ነበረ። በገብርኤል ማርቲኔሊ ሚና ላይ ጥያቄ ጠየቁት። ብዙ የፊት መስመር ተጫዋቾች አሉን አሁን አለ። ስለዚህ ለእነሱ የሚመች space ኦችን environment ኦችን መፍጠር አለብን። እያንዳንዱ ተጫዋች የተሻለና የበለጠ እንፈልገዋለን። አሁን ጋቢ ባለፉት 3ና 4 የውድድር ዘመናት በተከታታይ ድንቅነቱን አሳይቷል። ባጋጠመው መጥፎ ጉዳት ብዙ ጨዋታዎች አምልጦታል ባለፈው ዓመት። ነገር ግን ባደረገልን ነገር ሁሉ በጣም አመስጋኞች ነን ሲል በገብርኤል ማርቲኔሊ ላይ አመስጋኝ እንደሆነ ነው መናገር። ከዛ በኋላ ደግሞ ከፊት መስመር ማንን እንደሚመርጥ እንዴት እንደሚወስን ጠየቁት እና professional የሆነ መልስ መለሰ። ልክ እንደ ሌሎቹ ተጫዋቾች ከፊት መስመር ያለውንም በተመሳሳይ መንገድ እንመርጣለን አለ። የመጨረሻ ብቃታቸውን እንመለከታለን፣ ተጽዕኗቸውን፣ performance ኣቸውን፣ በእያንዳንዱ ተጫዋቾች ስላለው emotion እና የ emotion ሁኔታ፣ emotion ኣቸውን እንዴት እንደሚያስተዳድሩት፣ ስሜታዊ ሁኔታውን እንዴት እንደሚያጠኑት፣ መተማመናቸውን፣ ሁሉም ነገር እንመለከታለን። ለጨዋታ ያላቸውን ዝግጁነት እንመለከታለን። ከዛ በኋላ የተሻለውን ተጫዋች እንመርጣለን አለ። ስለዚህ ከዚህ ጋር በተያያዘ ውሳኔ እናደርጋለን። አንድ ሰው በትክክለኛው ጊዜ ላይ ከሆነና በራስ መተማመኑ ከፍ ባለ ሁኔታ ላይ ከተገኘ መጫወትን አላስቆመውም አለ። ስሜቱ ከፍ ያለና በራስ መተማመን ካለ፣ ለጨዋታው በሁሉም ነገር ዝግጁ ነኝ እስካለ ድረስ መጫወትን አላስቆመውም ነው ያለ። ያ ማለት እመርጠዋለሁ እንደማለት ነው። ለቦታዎች ስላለ ፉክክር ክርስቲያን ኖርጋርድን ጠይቆት ነው። ደጋግሞ ነው የጠየቁት ስለ ቦታ ላይ ስላለ ፉክክር ማለት ነው። ብዙ ፉክክር አለ፣ ግን እኔ በ31 ዓመቴ አርሰናል የመወከል እድል ነበረኝ። በስራዬ ወደ ሌላ ደረጃ እየመጣው ነበረ እና ከብሬንፎርድ ጋር አዲስ ስምምነት እየተፈራረምኩ ነበር። ነገር ግን ፍላጎቱ ከአርሰናል ሲመጣ ከሚኬል አርቴታ ጋር ለመጀመሪያ ጊዜ ከተነጋገርኩ በኋላ እዚህ መጫወት እንደምችል፣ ሁሉም ነገር እንደማደርግ ግልጽ ሆኖ ተሰማኝ። ይህን ጀብድ ለማግኘት እንደዚህ አይነት ትልቅ ምኞት ያለውን ቡድን አባል ለመሆን፣ እንደዚህ አይነት ትልቅ ምኞት ያለው ማለት ዋንጫ ስለማንሳት ከሚያስብ ቡድን ጋር ማለት ብሬንትፎርድ ያለ ስለ ዋንጫ አያስብምና እንደዚህ አይነት ትልቅ ምኞት ያለው ቡድን አባል መሆን ቻልኩ። በሙያዬ ውስጥ እዚህ በመገኘት፣ እዚህ ደረጃ በመገኘት ለራሴ አስደናቂ እርምጃ አድርጌ እወስዳለሁ። ዋናው ነገር እዚህ መገኘቴ ነው በማለት ነው እንግዲህ መመለስ ይቻላል። ለሚኬል አርቴታ መጨረሻ የቀረበው ጥያቄ ስለ ጫና ነው የጠየቁት። በዚህ ውድድር ዓመት ለዋንጫ እንዲቀርብ ጫና ይሰማው እንደሆነ ጠየቁትና he's great answer፣ በጣም አስደናቂ መልስ ነው የመለሰው። ጫና አለ በጣም ጥሩ ቃል ነው አለ። እኔ እንደማስበው ይህ ማለት ልናሳካው የምንፈልገው ነገር ለማሳካት ባለን አቅም ላይ እምነት አለ ማለት ነው አለ። Look, pressure የሚመጣው ይሄን ነገር ማድረግ ይችላል ሲባል አንድ ቡድን ማለት ለምሳሌ ቶተንሃም ሆትስፐር ዋንጫ እንዲበላ Pressure የለውም ከደጋፊዎች፣ ምክንያቱም ዋንጫውን ይበለዋል ተብሎ አይገመትም። ወይም ደግሞ የኡናይ ኤምሬን ስብስብ ወይም ደግሞ የሚኬል አርቴታን የመጀመሪያ ውድድር ዓመት 2019 2021 ላይ ስለ ዋንጫ አይጠይቅም አይደል? ሻምፒዮንስ ሊግ በገባልን ነበር የምንለው። ምክንያቱም pressure ሁሌም ካለ ነገር አንጻር ነው የሚመጣ። አርሰናል ለዋንጫ በጣም ሲቀርብ pressure ኦች መጣና ሚኬል አርቴታ እንደዛ ነው ያብራራው። ምን አለ? ልናሳካው የምንፈልገውን ነገር ለማሳካት ባለን አቅም ላይ ሰዎች እምነት አለ ማለት ነው። እኛ ላይ pressure ካሳደሩ ይሄን ማድረግ አለባቸው ካሉ አቅም አለህ ማለት ነው እያለ ነው የገለጸው ማለት። እናም ያለፉትን ውድድር ዘመናት በጣም በጣም ተቃርበን ነበር። እናም ቡድኑ ያንን ማሳካት እና አለማድረጋችን ያናዳል። ነገር ግን እኛ የምንፈልገው ደረጃ ላይ ለመድረስ በየቀኑ ማድረግ ያለብንን እያፋጠንን የምንፈልጋቸውን ፍላጎት በዚህ ግብ ውስጥ ለማስቀመጥ ማድረግ አለብን። በዚህ ግብ ውስጥ ያለው በዋንጫ ግብ ውስጥ ለማስቀመጥ ማድረግ አለብን። ምክንያቱም ይህ በጣም አስፈላጊ ነገር ነው አለ። የውስጥ ፍላጎታችን ከዚህ ደግሞ interesting የሆነ ጉዳይ አነስታ፣ የውስጥ ፍላጎታችን ሁልጊዜ ከማንኛውም የውጭ ፍላጎት መብለጥ አለበት አለ። ደጋፊዎች ዋንጫ አርሰናል መብላት አለበት ብለው ከሚያሳድሩት pressure በላይ አለ ሚኬል አርቴታ፣ እኛ በውስጣችን pressure ሊኖረን ይገባል፣ ወይም ደግሞ እኛ የዋንጫ ፍላጎት ዋንጫው ይገባናል የሚል ፍላጎት ከደጋፊዎች በላይ ሊሆን ይገባል ነው ያለና በጣም አስፈላጊው ነገር የውስጥ ፍላጎቶቻችን ሁልጊዜም ከማንኛውም የውጭ ፍላጎት መብለጥ አለባቸው። በየቀኑ ለማሳካት እየሞከርን ያለው ነው እሱን ነው ሲል ነው እንግዲህ መመለስ የቻለ ማለት ነው። ይሄኛው press conference ከክርስቲያን ኖርጋርድ ጋር የተሰጠው ይሄን ይመስላል። ለእሁዱ የ8:30 የሲንጋፖሩ ከዌስትሃም ከኒውካስል ጋር ለሚደረገው ጨዋታ ነው ጋዜጣዊ መግለጫውን የሰጠ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። በቪክተር ዮኬሬሽ 14 ቁጥር መለያ መልበስ ምን ተሰማችሁ? ሀሳባችሁን ጻፉልኝ። እንዲሁም ደግሞ የክርስቲያን ኖርጋርድና የሚኬል አርቴታን press conference እንዴት አገኛችሁት? ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ።